ኢትዮጵያ።
ፖለቲካ ወጣት ምንድን ነው የመምረጥ የመመረጥ ምናምን መብት ይኖረዋል ነው። ግን መመረጥ ምን ማለት ነው? ማለት አንተ በምን ነው የምትመረጠው? ምን ስላረክ?
ግን እያደገ መሄድ አይችልም። አሁን ላይ ይሄ አስተሳሰብ ጀምሮ ፖለቲከኛ መሆኑ እያደገ የሆነ ሰዓት ላይ ብቁ እኮ ገብቶኛል።
እኮ የሚያድገው ቤት ነው። ቤት አሳድገው።
ግን ብቁ ሆኖ በ process ግን መሄድ ይችላል አይደል?
አዎ፣ ቤትህ ካሳደግከው።
አዎ። አይ
አሁን ችግሩ TV station ላይ የሚያድጉ ልጆች አሉ እኮ፣ አታያቸው?
አደባባይ ላይ ወጥቶ
አደባባይ ላይ ይወጡና ኢትዮጵያን እየተነተኑ አይነ እያየ ያድጋሉ ሰዎቹ።
አዎ፣ በዛ መንገድ ከባድ ነው።
እሱ ልክ አይደለም። እኔ ስለ ኢትዮጵያ መናገር አልችልም። ኢትዮጵያን አላየኋትም ማለት አይደለም። በራሴ አንደበት በእኔ እይታ ብለህ የምገልጻት ነገር አይደለችም። አገር ነው። ሀሳቤ ገብቷል።
ገብቶኛል።
ፍቅር ስትለኝ አሁን ቅድም አለፈለፍኩልህ፣ የኔ ነዋ እችላለሁ።
በደንብ።
አምላክ ስትለኝ አላወራሁልህም፣ የኔ ነዋ እችላለሁ።
ፖለቲካ ስለ
ሀገር ስትለኝ ግን አደባባይ ወጥተህ እንዴት ታሳድገዋለህ?
ከባድ።
ቲቪ ላይ የሚያድጉ ሰዎች አሉ። ጥሩ አይደለም።
በጣም አሪፍ። አደባባይ ሲወጣ በዚህ እድሜ ትንሽ ከባድ ነው።
ልክ አይደለም።
እንደ መጽሐፍ አሁን አብዛኛውን የተሰማ እንደ ጻፍከው የነገርከኝ፣ ግን አንዳንዴ መጽሐፍ ስታዘጋጅ ወይ በሙዚቀኛው አልበም ሲያዘጋጅ እንደ አንጻራዊ እንዲሆነን ብዬ ነው። ከፍቅርም ከሀገርም እንትን ማለት ሰው ጋር ያለውም ስሜት እሱ ጋር ያለውም ስሜት ይሄ አቻችሎ ሰው በዚህ መንገድም በዚህ መንገድም ቢደረስ ብሎ ያስባል። እና አንተ ተደራሲው ይህን መንገድ ቢያገኘው እያልክ ያሰብከው ስብጥር አለ ወይስ እንዳልከው ስሜትና ስሜትን እያየህ ነው የጻፍከው?
እኔ ስሜት ጸሐፊ ነኝ። እንዳልኩ የተሰማኝን ማስቀመጥ ችያለሁ ብቻ ነው የሚያሳስበኝ በህይወቴ ስጽፍ የተሰማኝ። ለምሳሌ እኔ ቁጭ ብዬ አዲስ አበባ ላይ ሰዎች የሆነ ቦታ እየታሰሩ እየተገደሉ በዘር ምክንያት የሆነ ነገር እየሆነ ከሆነ እሱ ተሰምቶኝ አዝኜ ከዛ ግጥም አድርጌ ስጽፈው በሀዘኔ ልክ በእምባዬ ልክ መጥቷል ወይ የሚለው ነው የሚጨንቀኝ እንጂ በፍቅር መጣ፣ በፖለቲካ መጣ፣ በእንትን መጣ የሚባል ነገር የለም። የተሰማኝን አስቀምጣለሁ። ጭንቄ አንድና አንድ ነው፣ ምርጥ ግጥም ነው ወይ?
ስሜቱ እዛ ጋር ነው።
So ሰዎች ሄደው በእኔ በኩል ሄደው ምናምን ነው። By the way መጽሐፍህን ሰዎች ገዝተው ከወደዱት shelf ላይ ያደርጉሃል አይደል? ካልወደዱት ማርገብገቢያ ያደርጉታል። አሁን almost ሶስተኛ እትም ሊወጣ ነው እያሉ ሶስተኛ እትሙም ተሸጦ ሰዎች መጽሐፉን አንብቦት የት እንዳደረጉት እኮ አላውቅም። በየቤቱ ገብተዋል።
Shelf ላይ ይሁን
ማርገብገቢያ ይሁን የማውቀው ታሪክ የለም። የእኔ አላማ ግን shelf ላይ እንዲሆንም ማርገብገቢያ እንዲሆንም አይደለም። ሰዎች አይተውት እንዲህም ይታሰባል ብለው እንዲያስቡልኝ፣ ይሄ ልጅ እንዲያስባል ብለው እንዲያውቁልኝ፣ ከዛ ደግሞ ከወደዱት እንዲያከብሩት፣ ካልወደዱት ቢጥሉትም ብዙ matter አያደርግም።
በጣም አሪፍ። እስቲ እያዋዛን እንሂድና
እሺ፣ ደረቀብህ እንዴ?
አይ፣ እንደዚህ ተብለው ቢኬዱ አሪፍ ናቸው ብዬ ነው።
እያዋዛን
እነዚህ ግጥሞች ያው ምርጫ በራሴ ነው። ፖለቲካ ውስጥ አይገባም፣ ግን ያው ራሴ እየመረጥኩ ነው የሚሄደው።
ችግር የለውም።
ገጽ 83 እባክህ።
እሺ። ሻረልኝ በቀሌ ሻረ የህይወት ቂም፣ መኖሬን ጀመርኩኝ ቢስሚላ ራሂማን ረሂም። ታውቂያለሽ ግዝት ነው ክንድሽን መመኘት፣ አውቃለሁ ሐራም ነው ከኔ ጋር መገኘት። ዳሩ ፍቅር ግዝት ላያውቅ ላይገደው ሐራሙን፣ ግዴለም እቀፊኝ ሰዎች ናቸው እንጂ መላእክት አያሙን። ነይ በይ ሳሚኝ አሁን። ገሃነም ረስተን ከጀነት ተነስተን የሰው ጊዜ ጥለን የኔና አንቺን ብቻ ዘመን አንጠልጥለን በባዶ መስመር ላይ በህቡ ስንጻፍ መነፋፈቅ ሐዲሳችን መተቃቀፍ ቅዱስ መጽሐፍ። ሁሉንም ዘንግተን በሁሉም ተትተን ብንፋቀር ጊዜ የሰከረው ዓለም ሰከነ በአንድ ጊዜ። ጸጥ ረጭ ጭጭ ዝም እፍን እፍንፍን ነይና ቀፊኝ ሰው ሞትን ሲዘፍን። እንገንጠል ከሰው ዘፈን እንገንጠል ከሰው ጀማ፣ ልድረስ ለስቅለትሽ ድረሽ ለኔ ጁማ። እንስገድ ላለምሽ እንስገድ ላለሜ፣ ባፈቅርሽ አይደለ ያንቺን እስጢፋኖስ እኔም መሳለሜ። የሰው ጣጣ ትተን እየተፋቀርን እየተማመንን እድሜ ለፍቅራችን ሁለት ጌታ አመንን። ስብሃት ለአብ ለወልድ ለመንፈስ ቅዱስ፣ ስብሃት ለአላህ ዓለምን ላቆመ ንጉስ። አንቺን ስላደለኝ መስጊድና መቅደስ ሁለት ስለት አለኝ። በሰው መቁጠሪያ ልክ የማትቆጠሪ እንደ ሊቃውንትሽ፣ በሰው መለኪያ ልክ ከቶም ማትለኪ ና ያኑርኝ እስኪ። አይበቃ?
በጣም የሚያምር ግጥም ሀሳብ ከዚህ ጋር ተመሳስለው በሙዚቃም በምንም የወጡ አይነት ሀሳቦች ሊኖሩ ይችላሉ።
ግን ቅድም እንዳልከው ነው፣ ሰው በምን መንገድ ይሄም እይታ አለ ወይ ተብሎ ነው ሲመስለኝ፣ እይታ ነው የምንወደው እንጂ ቤት መምታት ብዙ ሰው ሊሞክር ይችላል።
ልክ ነህ።
ቅድም እንዳልከው እና በውስጡ ያለው ፍልስፍና ደስ ይላል። እንግዲህ በራሴ ምርጫ ነው እየልክ ያሉት።
እሺ።
ሳስነብብህ ከጽሁፍ ባለፈ ስነ ግጥም አነባበቡ ነፍስ ይዘራል ብለህ መግቢያ ላይ የጠቀስካቸውም ሰዎች አሉና አንተ ከዛ ረገድ እስቲ እንዴት ነው የምታስበው? ማለቴ የቱ ጋር ታስቀምጣለህ ራስን? አዲስ የራሴ ይህንን አነባበብ ይዤ መጥቻለሁ ብለህ ታስባለህ ወይስ ነሻጣ አድጎብኝ በዚህ መንገድ መጣ ብለህ?
አላውቅም። በፊት እንትናን ትመስላለህ የምባለው ነገር ብዙ ነው። ወደ እንትና ሄዶብሃል፣ እንትና ትምህርት ቤትም እያለሁ ሳነብ አረ እንደ እንትና ነው ምናምን እባል ነበር። አሁን እንግዲህ ወደ መጨረሻው በዚህ 2ና 1 ዓመት ውስጥ በአነባበብ ደረጃ ምንድን ነው የራሴን የሚመስል ነገር የፈጠርኩ ይመስለኛል። አነባበብ ወደ ጻፍክበት መንፈስ መመለስ ማለት ነው። ስታነባው ስጽፈው የነበረውን ህመም፣ ስጽፈው የነበረውን ሳቅ feel እያደረጉት ማንበብ ይፈልጋል። መድረክ ላይ perform ስታደርገው ለምን መሰለ፣ ሰዎች ግጥምህን በጽሁፍ ያውቁታል፣ ወይም post ማድረግ ወይ መጽሐፍ ማድረግ ነው። ሰዎች አዳራሽ ገብተው አንተን የሚሰሙህ በአንተ ድምፅ በአንተ አነባበብ መስማት ፈልገው ነው እንጂ ዝም ብለህ አነብንበኸው እንድትወርድ አይደለም።
አይደለም።
ስለዚህ እኔም ፈልጎ ድምፄን ፈልጎ ስሜቴን ፈልጎ የመጣውን ሰው ስሜቴን አስተላልፌበት መሄድ እንዳለበት ይሰማኛል። So አሁን ከቅርብ ጊዜ ወዲህ የራሴን አነባበብ የፈጠርኩ ይመስለኛል። ግን ትንሽ ድፍረት እንዳይሆን ብዙ የሚቀራኝ ነገር አለ።
እንደ ተደራሲ ግን አሁን እኔ እንደ ተመልካች አሁን ለምሳሌ አሁን እኔ ካየሁ ጊዜ አንጻር የማንንም አይመስልም ያንተ አነባበብ ይመስለኛል።
ተው እንጂ።
ምክንያቱም አንዳንዴ ተደራሲም እኮ ይገመገማል አይደለ? አሁን ያ tonation ቢመጣልኝ ኖሮ እንደዚህ ልህ ነበር በግልጽ ማለት ነው።
ልክ ነህ።
ግን አዲስ ነገርም ስላለው ወደ ስሜት መመለሱም ያለ ይመስለኛል። ያ መመሰጡም የነበርክበትን ስሜት መልሶም የመውሰድ ስሜት ያለ ይመስለኛል።
ይመስለኛል። ልክ ነህ።
መድረኮች ላይ ግጥምን በጃዝ ላይም እንደዚህ አይነት መድረኮች ላይ አያለሁ እና እነሱ ነገሮች አሁን ተለምደዋልም፣ አንተንም በተከታታይ አይቻለሁ። ምን እርባና ያላቸው በራሳቸው የጠቀሙ ነገር አለ በዚህ መንገድ ወይ መድረኩን የማስተዋወቅ ወይ ከሰው ጋር ከእውቅናውን የማግኘት ምን አላቸው ማለት ፋይዳቸው ምንድን ነው?
እዚህ እኮ የመጣሁት በዛ ነው።
ያንን አይተን ነው።
አይ እዛ ታይቼ ነው እንጂ እዛ ታደመጥኩ፣ እዛ ታየው። ሰዎች ከወደዱህ እዛው ይነግሩሃል፣ ከጠሉህም መልሱ ቅርብ ነው ነገሩ። ከዛ ደግሞ የሰው አይን መልመድ፣ አንተ የምትወደው አንተ ይደንቀኛል፣ አንተ ይህን ጽፌያለሁ ብለህ የምትገረምበትን ግጥም ሰው ሲወደው፣ ሰው ሲገረምበት፣ ሰው ሲያዝንለት፣ ሰው ሲደሰትበት ማየት በጣም ትልቅ ስሜት ነው። መድረክ ራሱን የቻለ ሌላ ልምድ ነው።
በጣም።
አሁን አንተ ዛሬና የዛሬ 5 ዓመት ሌላ እኮ ጋዜጠኛ ነው የምትሆነው። ሌላ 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 show ነው የሚኖረክ። So መድረክ ነው እሱን የሚሰጥክ፣ መስራት መስራት መለማመድ ማለት ነው። እና በዚህ አጋጣሚ መድረክ ሰጥተውኝ ከዛሬ 3ና 4 ዓመትም በፊት እስካሁን ድረስ አብረውኝ ሆነው ከሰው ጋር እንድተዋወቅ ግጥም ምን እንደሆነ እንዲገባኝ ላደረጉ የስነ ጽሁፍ ምሽት አዘጋጆች ሁሉ በዚህ አጋጣሚ ማመስገን እፈልጋለሁ።
በጣም አሪፍ። ስነ ግጥም በብቻው ብቻ ያኖራል?
ብቻውን የሚያኖር ነገር አለን?
ማለቴ መተዳደሪያ ሆኖ ሊያስቀጥል ይችላል?
የሙሉ ጊዜ ጸሐፊ አይደለሁ። ሙሉ ጊዜ ግጥም አይደለሁ። እማራለሁ፣ አስተምራለሁ። አሁን ይህንን ለመስራት ስል ነው ስራዎቼን ያቆምኩት እንጂ አሁኑ በዚህ አመት ወደ ስራዎቼ እመለሳለሁ።
ያቆምካቸው?
ቲያትር ነው የምጽፈው። So የቲቪ ፕሮግራሞች፣ የሬዲዮ ፕሮግራሞች እንደዚህ አይነት proposal ኦችን እሰራለሁ።
Okay፣
ለሰዎች ሀሳብ
ትሰጣለህ።
በወረቀት እሰጣለሁ። ስለዚህ ከሱ ጋር ተያይዞ ትንሽ ቁጭ የምልበት ሌላ ብዙ ስራዎች አሉኝ። እኔ ግጥም እንዳልኩህ ነው፣ እንደ ሌላ ሰው ደረቴን ነፍቼ እንዲህ ነው እንዲህ ነው የምልበት ነገር ላይ አልደረስኩም። ለምን የሚሰማኝን የምወደውን የምጽፍ ሰው ነኝ። ግን የጻፍኩት ግጥም ሆኖ አይተውት ገጣሚዎች፣ ትልልቅ ጓደኞች የማይተውት ግድ የለም ይሄ በጣም ቆንጆ ስራ ነው ስላሉኝ የወጣ ስራ ነው። ከኔ የተሻለ ግጥምን የሙሉ ጊዜ ስራቸው አድርገው የሚሰሩ ገጣሚዎች አሉ እዚህ ሀገር ላይ።
ሁለተኛ እትም ላይ ደርሷል እና እንዳልነው ማለት ነው።
ደርሷል።
በአጠቃላይ ከገቢ አንጻር ጥሩ ነው ወይ?
ጥሩ ነው። ነጋዴዎች፣ አሳታሚዎች፣ ወረቀት አካባቢ ያሉ ሰዎች system ኡ ቢዘረጋ በጣም ቆንጆ ነገር ይመስለኛል ለኔ።
አንደኛ ደራሲው ትርፋማ ይሆንበታል፣ አሳታሚዎች ትርፋማ ይሆኑበታል። ግን ያው ታውቀው የለ ሁሉም ሙያ ላይ አደገኛ ሰዎች አሉ። አደገኛ ማለት ነው አንተ ስራው ላይ ስትሯሯጥ እነሱ ስራው እንዴት ገንዘብ እንደሚያስገኝ አሰላስለው፣ ሊያውም ለአንተ አይደለም ለእነሱ ገንዘቡ እንዴት እንደሚሆን የሚያውቁ ሰዎች አሉ።
እነሱ የሚያመ አ
በተንኮል ልምድ የሚበልጡ ማለት ነው።
አ
Experienced ተንኮለኞች ከእነሱ ጋር ነው የምትጋፈጠው። እና ለህገወጥ ጉዞ ደላላ አለ እንደሚባለው ለመጽሐፎችም አደገኛ ሰዎች አሉ መሀል ላይ፣ ከህትመት ጀምሮ፣ ከአርትኦት ጀምሮ፣ ከገበያ ላይ ወጥቶ ከዛ promote ሲደረግ ምናምን ራሱ በጣም ከባድ መንገድ አለው።
አ እም እም
እግዚአብሔር ፈቅዶ ነው የጥቂቶች ስራ እንደዚህ እየሆነ ያለው።
አ
እና እኔ ጓደኞቼም እንዳልከው ምርቃቱም ላይ የትም ላይ ስለተባበሩኝ ነው እንጂ ከባድ ነው።
እም
ግን system ቢዘረጋለት ከህትመት ቤት ጀምሮ፣ ከአርትኦት ጀምሮ፣ ደራሲው ንግዱ ላይ ባይሳተፍ፣ ቁጭ ብሎ ገንዘቡን ቢቀበል፣ ለምን already እሱ creative part ኡን ጨርሶታል ጨርሶታል።
እም ስራውን ብቻ እንዲሰራ።
ሌላ እንዲያመርትልን ብናደርገው እኮ በጣም ቆንጆ ነው። ግን እሱ ላይ የምትደርሰው ታዋቂ ስትሆን፣ ታዋቂ ስትሆን አንተ ከገበያ ውጭ ነው የምትሆን።
እም
ትጽፋለህ፣ ይከፈልሃል፣ ትወጣለህ ከስራ።
አ አ
እሱ step ላይ እንዳይሄዱ የሚያረጋቸው፣ ወጣቶች እንዳይመጡ የሚያረጋቸው የ system መጓደል ነው። System ኡ በህግና በስርዓት መመራት አለበት።
እንደው ከዚህ ጋር አያይዘህ ኢትዮጵያ ላይ ያለው የመጽሐፍ የግብይቱ ጉዳይ፣ መጽሐፍ የሚገኝበት ቦታው ራሱ፣ እሱን አስታኪው ነገር እንድትል ፈልጋለሁ። አንድ ጸሐፊ፣ አንድ ገጣሚ ገጥሞ ጽፎ መተዳደሪያ ሲሆን ሌላውም እያየ መተዳደሪያም ነው፣ ስሜቱንም እየሰራ ህይወቱንም እየገፋ ይመጣል። ኢትዮጵያ ላይ ያለው የመጽሐፍ የግብይት ጉዳይ በምን ትገመግመዋለህ?
አሁን ይኸውልህ ውጭ ሀገር እነ የአልኬሚስቱ ደራሲ ፓውሎ ኮኤሎ አይነት ሰው ትልልቅ ሚሊየን ኮፒ ይሸጡና ኑሯቸው እሱ ይሆናል።
አ እም
በጣም ትልልቅ ደራሲዎች አሉ ዓለም ላይ በድርሰት የሚኖሩ ማለት ነው።
አ
እነ ዎሊ ሾይንካ፣ ቺኑዋ አቼቤም ሌሎችም ሌሎችም የሙሉ ጊዜ ስራቸው ድርሰት ነበር አፍሪካ ውስጥ። ኢትዮጵያ ውስጥም በስነ ጽሁፍ ስራ የሚተዳደሩ ትልልቅ ሰዎች አሉ። Market ኡ እንዳልኩ system ይፈልጋል። ትልቁ ነገር ስርዓት የለውም። ትንሽ ነገሩ በግለሰቦች እጅ ነው እና ያ ስርዓት መበጀት ወይም መሰራት አለበት ብዬ አስባለሁ።
አ
እኔ የገዛ መጽሐፌን ጠይቄ በጣም በከባድ ዋጋ ተነግሮኝ ያውቃል።
እም
አዟሪዎች ጋር ተነግሮኝ ያውቃል። ማለት ላምጣልህ በዚህ ዋጋ አለ ምናምን ብለውኝ ያውቃሉ።
ተጨምሮበት፣ ዋጋው ተጨምሮበት።
ያው እንደምታውቀው አዟሪዎቹ ማን እንደሆንክ ምናምን አያውቁህም ያን ያህል።
አያውቁም። አ
ስለዚህ ምን ልልህ ነው፣ ገበያው በስርዓት ቢመራ ማንም ሰው እንደፈለገ ዋጋ አይጨምርም፣ ስርዓት ይኖረዋል። ግን ደራሲ መሆን የሚፈልጉ ልጆች እንዲገቡ የሚያደርግ system መኖር፣ ሰፋ ብሎ በቃ እኔ ይሄ ያለኝ ተብሎ ተወዳድሮም ሊሆን ይችላል።
እም አ
ለምሳሌ ከየትም ክልል፣ ከየትም ቦታ፣ ከየትም ከተማ ደራሲዎች ይጽፉና አንድ ስፖንሰር ወይም ፕሮዲውሰር 10 መጽሐፍ አሳትማለሁ ቢል፣ አንድ አሳታሚ ከ100 መጽሐፍ 10 best መርጦ seller ሆኖ የሚሸጡ በጣም best seller መጽሐፎች ሊያሳትም ይችላል። ግን ችግሩ መንገድ የለውም ወይ የለውም።
መንገድ የለም። አ
ስለዚህ ደራሲው ይጽፋል፣ ተሟሙቶ ያሳትማል፣ አሳትሞ ይሸጣል፣ ሸጦ ገንዘቡን ያገኛል።
እም
ገንዘቡን እንደገና ሊበላበት ሊጠጣበት ሲሞክር ሁለተኛው መጽሐፍ ሳይጽፍ ይቀራል።
የአሻሻጡ ጉዳይ ራሱ አሁን ለምሳሌ እኛ ሀገር እንደምናየው መጽሐፍ ብዙ ጊዜ የሚገኘው ወይ ከአዟሪ እጅ ነው። ትንሽ የመጽሐፍ ሱቆች ነው ያሉት። ከዛ አልፎ መጽሐፍ መሬት ላይ ተዘርግቶ የሚሸጥበት ሀገር ነው ኢትዮጵያ።
ሀገር ነው።
እሱንስ እንደው አያይዘህ ምን ትላለህ? ምክንያቱም የተለያዩ ነገሮች ከመጽሐፍ በጣም ያነሱ፣ በእርግጠኝነት መናገር የሚቻል በጣም ያነሱ ነገሮች ሱቅ ይዘው ከፍ ብለው ሲሸጡ እናያለን። መጽሐፍ ደግሞ እዚህ ቦታ ጋር ሆኖ እናያለን። እና ከዚህ አንጻርስ የምትለው ነገር ማለት ነው?
አንድ ነገር ልንገርህ፣ መጽሐፍ ማንበብ ኢትዮጵያ ውስጥ ቅንጦት ነው።
አ
አሁን አንተ አንባቢ ነኝ ብትል እንደሞላልህ ነው የሚታሰበው።
አ
ገብቶሃል ሀሳብ? የሆነ ነገር ሲሳካልህ የምትጀምረው ነገር ነው አንባቢነት። እዚህ ሀገር የህይወት ጉዳይ፣ ከልጅነት አብሮ ማደግ ያለበት ጉዳይ ምናምን እንደሆነ አይታሰብም እንደ society። ስለዚህ ማንበብ እንደዛ ከሆነ የሚነበበው ነገር አይከበርም፣ የትም ሊነገድ ይችላል ጉዳዩ። By the way ግን ክፍለ ሀገር ብትወጣ ደግሞ በጣም የመጽሐፍ መሸጫ የሌለባቸው ቦታዎች ደግሞ አሉ።
ቦታዎች አሉ።
ትምህርት ቤቶች አሉ፣ ግን library የላቸውም። ወይ library ውስጥ ጥቂት መጽሐፍ ነው ያለው። ከዛ ወጣ ስትል የሱቅ ምንድን ነው ሱቅ ውስጥ የሚሸቀጡት ነገሮች ለልጆቹ የማይረባ ነገር ሊሆን ይችላል። ሀሳቤ ገብቷል። ለ generation ኑ የማይጠቅም ነገር maybe ከ10 እና ከ20 በላይ ጫት ቤት ሊሸጥ ወይም ሊደረደር ይችላል እዛ ቦታ ላይ።
አዎ፣ እዚህም እያየን ያለ ነው እንደዚህ አይነት ነገር።
እንደዛ ነው። So መጽሐፍ አንደኛ ማንበብ ቅንጦት አይደለም፣ necessary need አይደለም፣ necessary።
እም
ገብቶሃል ሀሳብ? ያለሱ ከዚህ በኋላ ዓለም exist ማድረግ አትችልም ያለ ንባብ። ዓለም ከዚህ በኋላ የአንባቢዎችና የአሸናፊዎች ነች። እኔ እንደሚገባኝ የሚያነቡ ሰዎች ትልቅ የሚሆኑባት ዓለም የምትመጣ ከሆነ ልጆቻችን እንዲያነቡ መፍቀድ አለብን። መጽሐፍ መንገድ ላይ ተደርድረው መሸጣቸው ክፋት የለውም በራሱ፣ ግን ነጋዴዎቹ ደግሞ እንደሚሸጥ ስለሚያውቁ ነው ስራ ውስጥ የገቡት። የሚያከስር ስራ ቢሆን by the way አይሰራም።
አይሰራም።
እኔ እንዲሁም ከጓደኛዬ መንገድ ላይ ሁሉ ሲሄድ እንባባላለን። መጽሐፍ ጥሩ ንግድ ነው ማለት ነው። ሰዎች ተሸክመውት እየኖሩበት እየሸጡት የሚኖሩበት ከሆነ ጥሩ ንግድ ነው ማለት ነው። የጎደለ ምንድን ነው? System፣ ስርዓት ቢዘረጋለት ምናምን ነገሩ ቆንጆ መሆን ይችላል።
System። በጣም አሪፍ። እንደው ስለ ስነ ግጥም ካነሳን አይቀር ብዙ ዘርፍ አለውና የሙዚቃ ግጥም ላይ የመግባት ሀሳብ አለ ወይ ወይስ ገብተሃል?
ድሮ አልጽፍም ነበር በፊት። አሁን አሁን ትንሽ እየለመድኩ መጣው። የመጽሐፍ ግጥምና የሙዚቃ ግጥም በጣም ለየቅል ነው የአጻጻፍ መንገዱ ራሱ።
በጣም ይለያል።
እሱም ጓደኞቼን እና የሙዚቃ ግጥም የሚጽፉ ሰዎች guide እያደረጉኝ ጀምሬያለሁ።
ዜማ አስቀድሞ ሲመጣብህ መጻፍ ያስጨንቃል።
አዎ፣ ለሱ shape ማድረግ እኔ እንደፈለግኩ ነው የምጽፈው። እዚህ ላይ ግን ያኛው ሲሆን even ቀለል አድርገውም ትባላለህ።
ሙዚቃ ግጥም ሲሆን ዜማን
ቀለል ይበል እንጂ የሚባል ነገር አለ።
ደርሰዋል ማለት ነው።
እሱም ስላለ እስቲ ይጀምራል።
እንደው በእኔም ልምድ ዝም ብለህ ግጥም ስጽፍ ማለት የሙዚቃ ግጥም ሳይሆን ስሜትህን ደስ ያለህን ውስጥህን ስጽፍ ገደብ የለውም የሙዚቃ አለውና በሁለቱ መሀል ያለውን ልዩነት አሁን እቤታቸው ሆነው አንዱን እየጻፉ ልዩነቱ ለብዙ ሰው የራቀው ሰው አለ። ለእነሱ እንደው እኔም እዛ ቦታ ላይ ሆኜ ስለነበረ እንደው በአጭሩ አንተም ብገልጽላቸው እቤታቸው ሆነው እንዲለዩት፣ እንዲለማመዱት፣ ነገ ከፍ ብለው እንዲመጡ። መድብል እየጻፈ የግጥም የዘፈን ገጣሚ መሆን የሚፈልግ ሰው ሊኖር ይችላል። የዘፈን ግጥም የጻፈ ደግሞ ወደ መድብል ሊል የሚችል ሰው አለና በዚህ መሀል የሁለቱ ልዩነት።
አንድ ጊዜ ሰርጸ ይመስለኛል ሲናገር የሰማሁት፣ በገጣሚ ዓለም ገጣሚ እንደፈለገ ነው የሚጽፈው። በሙዚቃ ዓለም ዜመኛ ነው የበላይ፣ ባለዜማ ነው። ሙዚቃ ራሱ 80 70% የሚያደለው ለዜማ ነው። ነገርየው ዜማ ነው። Even if ግጥም ላይኖረውም ይችላል። ከፈለክ የተሾመ ምትኩን እቴሜቴን ማለት ይቻላል። ብሉዝ የተጫወተው እንደዛ አይነት ሙዚቃዎች ልትሰራ ትችላለህ። ይሄ ነገሩ ሄዶ ስክት ግጥም ማለት ላይጠበቅበት ይችላል።
ይችላል፣ አዎ።
ባለስልጣኗ ሙዚቃ ላይ ዜማ ነች።
ዜማ ነች።
እዚህ ላይ ደግሞ ባለስልጣን ቃል ነው፣ ሀሳብ ነው፣ መርቀቅ ነው፣ በሌላ መንገድ ማየት ነው፣ የፈለግከው ማለት ነው።
በጣም።
እዛ ጋር ደግሞ ለዜማው ስትል ዜማ ስለሆነች ጌታ ለዜማ ስትል የምትገዛው ነገር ይኖራል። ከዛ ውጭ ደግሞ በመቅለል ነው የምታከብደው ሙዚቃን ግጥም በመቅለል ቀለል አድርገኸው ነው። ከዛ ከ50 ከ10 ከ40 ምናምን ዓመት በኋላ ሲደመጥ ነው ነገርየው ለካ እንዲህ ነው እየተባለ የሚመጣው። ግን መጀመሪያ simple መሆን አለበት፣ የሚደመጥ ነገር ነው።
ልክ ነው። ነፍሱን ይማረውና ኤልያስ መልካ በሙዚቃ ግጥም ላይ ማቅለል ነው ከባድ ይል ነበር።
በጣም።
እና አሁን እሱ ስትል አስታወስከኝ። እና ግን በእርግጥ ሁለት አይነት አካሄድ ነው ያለው። ብዙ ጊዜ ዜማ ነው አይደል የሚቀድመው፣ ዜማ ይሰጥህና ግጥም ጻፍበት ነው የሚባለው። አንዳንድ ጊዜ ደግሞ ከግጥሙ ተነስተውም የተሰሩ ዜማ ከከላቸው ላይ የተሰሩ አሉ።
አሉ አሉ ይሰራል ይሰራል ከፍ ይላል።
እነሱ ሲሆን እንደሱ ሲሆን ነፃነቱም ትንሽ ከፍ ይላል ይመስለኛል አይደል?
አዎ ልክ ነህ፣ ልክ ነህ፣ ልክ ነህ።
አይቶት ዜማ ሲሰራበት አንተም ወደዚህ ወደዛ አትልም።
አዎ ግን ብዙ ጊዜ ወልቤት ነው።
አ
በቤት ቢጠና የሙዚቃ ግጥም ወልቤት ነው ወይም የተለመደው ቀለም ምት ነው ያለው።
አ አ
ባለ አራት ነገሮች ናቸው።
4 በ4 ነው።
አራት በአራት ነው። ሀረጉ አራት ነው። So በአራት ሀረግ በሁለት ስንኝ ውስጥ እያስቀመጥክ እያስቀመጥክ የምትደረድረው ነገር ነው።
አ ግጥም ሲቀድም ደግሞ አንዳንድ ጊዜ ዞር ያለ ዜማም ይፈጥራል። ግጥሙን ተከትሎ ስለሚሄዱ ማለት ነው።
ልክ ነህ፣ ልክ ነህ።
ይህን ካነሳን አይቀር ከስራ ስታርፍ ምን ታዘወትራለህ? ካርታ ትጫወታለህ ወይስ ስፖርት?
አይ ካርታ ጮታ አልጫወትም።
ከካርታ ጋር የተያያዘ ግጥም አይቼ ነበርና እያንዳንዶቹን ከጦር ከልብ ቅርጽ ከእንደዚህ አይቶ ጥሩ ነው ካርታ ሲስብ ማለት ነው ብዬ አስቤ ነበር።
አይ አይደለም፣ እንዳልኩ ነው። ገጣሚ ችግር የለበትም። በቃ አንዴ ነገሩን አየ ትንሽ analyze ያደርጋትና ቁጭ ብሎ ይጽፋታል። እና እኔ አራቱን ነገሮች ሁሌ ነው የማሰላስላቸው። ግጥሙም እንደሚለው መጨረሻ ላይ ህይወት ነው ነገሩ።
አ
ልብ አለ፣ ጦር አለ፣ አበባ አለ፣ ከዛ ደግሞ diamond አለ ወይም አልማዝ አለ።
አ
አልማዙ ገንዘብን ቢወክል፣ አበባ ተፈጥሮን ቢወክል፣ ልብ ማንነትን ወይም ፍቅርን ቢወክል፣ ከዛ ምን ቀረ?
እኔ በነገራችን ላይ ጦር ነው መሰለኝ።
ጦር።
እኔ ካርታ አልችልም።
ጦር ደግሞ መጨረሻ ላይ ፖለቲካን ይወክላል። Already ወታደር የጦር ነው ወይ የፖለቲካ ነው፣ ጦረኛ።
አ አ አ
ስለዚህ አራቱ ውስጥ አደረገው ህይወት ከዚህ ውጭ ያለ አልመሰለኝም። እና ካርታን ቤትም ሲጮቱ ያለው ወንድሞቼ፣ ለቅሶ ቤትም ስሄድ አንዳንዴ ያለው ግን interpret ለማድረግ ሞከርኩ ትንሽ ለመተርጎም ነገር።
እንደው ምን ታደርጋለህ ታዲያ ከስራ ስታርፍ?
ሙዚቃ በጣም እወዳለሁ።
በጣም ነው ሙዚቃ የምሰማው። በጣም እነ አሊ ፋራካ ቱሬን የማሊ ሙዚቃዎች፣ ኦሞ ሳንጋሪን፣ ፋቱማታን፣ ኢትዮጵያ ውስጥ እነ ሙሉቀን መለሰን፣ እነ ፀሐዬ ዮሐንስን፣ ቴዲ አፍሮን ጨምሮ በጣም ብዙ ብዙ በጣም ብዙ ሙዚቀኛ እሰማለሁ።
ማሊ።
ግጥሞች አነባለሁ።
በጣም አሪፍ።
የወዳጆቼን የታላላቆቼን እንደዛ አደርጋለሁ። ከሰዎች ጋር እጨዋወታለሁ። ደስ ይለኛል።
በጣም አሪፍ። እስቲ አጠር አጠር ያሉ ጥያቄዎች ልጠይቅ። ከራዲዮ ከቴሌቪዥን፣
ሬዲዮ፣
ከመጽሐፍ ከፊልም፣
ፊልም፣
ከገጠር ከከተማ፣
ገጠር፣
ከቀን ከማታ።
ማታ።
ምክንያት አለ
የማታ ሰው ነኝ።
አይደለ? ብዙ ጊዜ ለመጻፍ
ስደውልልኝ ራሱ ቀን እተኛለሁ እና ማታ ነው ቀረጻ ስትለኝ ራሱ በቃ ገላገልከኝ አልኩ።
ማታ ነው ቀረጻችን ስል ጎሽ። እሺ፣ ከሱፍ ከቲሸርት?
ቲሸርት ሱፍ ለብሼ አላውቅም።
ይጨንቃል?
ለምን እንደ ትከሻ የለኝም እንጂ እንዴ።
ሱፍ በራሱ እኮ ትከሻ አለ እኮ እንደ ወጣ እኮ የማለት ባህሪ አለ።
ግድ አይ በሰው ትከሻ አልኖርም።
ግን ገጥሞ አጋጣሚ ገጥሞ አድርገህ የሄድክበት ቦታ የለም?
በፍጹም still ከተወለድኩ እስካሁን ሱፍ ለብሼ አላውቅም።
አስፈላጊ ቦታ ከሆነ አታደርግም?
የትም ቢሆን አላረግም።
ይቅር
አሁን እስካሁን አላረግኩም። ወደፊት ግን ስሜት አለኝ። ትንሽ ከባባድ ቦታ ተጠራው መሰለኝ።
የማድረግ ሀሳብ አለ።
አዎ እስቲ።
ከእንጀራ ከዳቦ?
ኧረ እንጀራ።
በደንብ።
ዳቦ አልወድም።
ከነማ አትወድም?
ብዙ አልወድም።
እሺ ጥሩ። በዚህ ምድር ላይ በጣም የምትወደው ሰው?
ሁሉም በቦታው የሚወደድ ሰው ነው። ይኸውልህ እንዳላሰፋብህ ግን ጫማዬ ምንድን ነው? የእግር ነዋ። ጫማ በጣም ቢያምር የጭንቅላት መሆን አይችልም አይደል? መነጽር የአይን ነው። በጣም አሪፍ ነው፣ ሰው ሲያየው ደስ ይላል ብለህ እንደ ሱሪ እዚህ ጋር አታደርገውም። ለምንድን ነው? የመነጽር ቦታ አይን ጋ ነው። ሁሉ በቦታው በጣም ትልቅ ነው። እኔ እናቴ የትም ቦታ አትሆንልኝም። At the same time በጣም ጓደኞቼ ደግሞ ምንድን ነው እናቴ ጓደኞቼን አትሆንልኝም፣ ጓደኞቼም እናቴን አይሆኑልኝም። ግን ሄዶ ሄዶ አንድ ሰው በቦታው ልክክ እስካለ ድረስ ያ የሚወደድ ሰው ነው፣ የሚወዳደር የለም ለልብህ እስከቀረበ ድረስ።
እስካሁን እስከገባኝ ድረስ አንጻራዊ ነገር አንተ ጋር እንደ ቦታው ነው የምታያቸው ይመስለኛል፣ መመዘኛዎች ማለት ነው። ገባኝ። እንደው አንዳንድ ነገር እንድትነግረኝ እፈልጋለሁ። በህይወት አንድ ሰው ከህይወት እስከ ሞት የራሱ ዑደት አለው። እንደው ገጣሚ በራሱ ፈላስፋ ነው፣ የራሱ የራሱ ፍልስፍናዎች፣ ሀሳቦች አሉት። አንተ ግጥሞች ላይ የተለያዩ ሀሳቦች አይቻለሁ እና ምንድን ነው አንተ አገላለጽ እዛ ላይ ከህይወት እስከ ሞት ባለ ዑደት ውስጥ ምንድን ነው ያንተ ሀሳብ?
እንደ ሰው ኖሮ መሞት፣ እንደ ሰው ማለት የሚያስፈልግን አለመጠን አለመለጠጥ፣ አለመጠን አለመቀነስ፣ እኔ እኮ እያሉ የመጨረሻውን weird ነገር አለማድረግ፣ እኔ እኮ እያሉ የመጨረሻውን ይሄ egoist የሆነውን ነገር አለማድረግ፣ እንደ ሰው ኖሮ መሞት። ትወለዳለህ፣ ታድጋለህ፣ ነገሩን ሳታካብድም ሳታቃልልም ብቻ በሚገባው ልክ ኖሮ ማለፍ። ሰው ምን ይሰማኛል ኖሮ በማለፍ ውስጥ የሚያስፈልግ ምንድን ነው? Like አንዳንዴ ቡና ነው የሚያስፈልግህ። በቃ ቡና ከሆነ ዛሬ ነቃ ብሎ ለመዋል የሚያስፈልግ ያን ቡና በንጹህ ሲኒ መቅረብ ነው። አለቀ በቃ። በጣም ለጠጥ አድርገኸው ቡናው ጁፒተር ቢሆን ወይ እንትን ቢሆን ከዛ የሆነ beach አካባቢ ቢሆን ምናምን እያልክ ጉዳዩን አለመጠን አለማብዛት፣ በቃ የሚያስፈልግን በመጠኑ ኖረህ መሞት። ስለማላገኘው አይደለም፣ ጣና መሄድ እችላለሁ፣ እንደዛ ሆኖብኝ አይደለም፣ ግን በመጠን መኖር እማምነው እሱ ነው። በምንም ነገር አለመደነቅ።
ወጣትነት ውስጥ ይገለጻል። የወጣትነት እድሜን አንተ የምትገልጽበት የራስ ግልጽ አለ?
ሳላረጅ እቀራለሁ።
አሁን
ብዙ የወጣትነት ስሜት የለኝም። ጸባይ አያምረኝም። ነገሮችን በጉልበት ማሳመን አልፈልግም። ገብቶሃል ሀሳቤ አይደለ? Emotionality ብዙ የለኝም። በጣም ትንሽ ነገር ነው የምወደው ራሱ በጣም ጥቂት ነገር ነው። በተረፈ ብዙ ነገር ይሁን እያልኩ የምተው ሰው ነኝ። እንዳረጀ ሰው፣ ሞቱን እንደሚጠብቅ ሰው ግድ የለም ይሁን።
ወጣትነት ላይ ግን እንደው እንደ ምክር አሁን አንተ ያ ስሜት ላይ ልትሆን ትችላለህ። ወጣት ነህ። አሁን በሚያይ ሰው ሚዛን ወጣት ነህ እና እስቲ እስካሁን ምን ታለፈ? ለወጣቶችም ሊጠቅም ስለሚችል እስካሁን ምን ታለፈ ማለት እዚህ ጋር ለመድረስ አሁን ዛሬ እኔ ኤልያስ ሽታውን እንግዳ ያደረግኩትኝ የሆነ ነገር ሰርቶ ነው።
ምን አልታለፈም ነኝ ያልከውን አይደለህም።
ገብቶሃል? የሆነ ነገር ባትሰራ እንግዳ ያላደረግህም።
ልክ ነው።
ገብቶሃል? በስራ ነው። ስለዚህ እችን ለማድረስ ራሱ አንተ በአንተ ሚዛን ምን ታለፈ?
ምን አልታለፈም። መስዋዕትነት ይፈልጋል። ስለ ፍቅር ለመጻፍ ታፈቅራለህ፣ ስለ መጣላት ለመጻፍ ትጣላለህ። ለመጻፍ ስል ያለ ምክንያት አይመጣም እያልኩ ነው ጽሁፉ እንጂ ለመጻፍ ስል ህይወቴ እንደዛ ነው እያልኩኝ አይደለም።
ገባኝ።
ግን ብዙ ነገር ትነካና የነዛ ነገሮች ድምር ነው አንተ ይሄን መጽሐፍ እንድታወጣ ያደረገ። So አግኝቻለሁ ያልኩትን አጥቻለሁ፣ አጥቻለሁ ያልኩትን አግኝቻለሁ። በፍጹም በፍጹም ዙሪያዬ ሊደርስ አይችልም ያልኩት ነገር ዙሪያዬ ደርሶ ያውቃል። በፍጹም ሄጄ አልነካውም ያልኩትን ነገር ገብቼ ዋኝቼበት አውቃለሁ። ሀሳቤ ገብቷል። ነኝ ያልኩትን ሳልሆነው ቀርቼ አውቃለሁ። አደለውም ያልኩትን ሆኜ አውቃለሁ። ሰውን እንዲህ አታርግ ብዬ መክሬ ተደብቄ ያደረኩት ብዙ ነገር አለ። ይሄ ነው መጨረሻ ላይ ግጥም ሆኖ ወጥቶ ይሄ እኮ እውነቱን ነው ተብሎ ሰው እንዲወደው የሚያደርገው። So ገጣሚ ሀቀኛ መሆን አለበት። ሀቄን ጽፌያለሁ። So በጣም ብዙ መንገዶች አልፌያለሁ። በጣም ብዙ ማለት ነው። ግን አንድ ነገር ልንገርህ፣ interview ላይ የማልወደው መከራ ማለካካት። እኔ እናቴ ቲቪ ስታይ አብራኝ ድሮ ልጅ እያለሁ ታለቅሳለች። የሆነ ሰው ይመጣል፣ ይሄን አልፌ በዚህ ወጥቼ በዚህ ገብቼ፣ እንደ ትምህርት ጥሩ ነው። ግን አንተ ሚዲያ ላይ ቁጭ ብለህ ከምታወራው መከራ 10 እጥፍ ቲቪውን ከፍቶ የሚያየው ሰውዬ እኮ አይቷል።
ተቀምጦ
እና ለኢትዮጵያ ቁጭ ብለህ መከራ ማብራራት በጣም በጣም ከባድ ነው። በህይወቴ የማልወደው ነገር እንትን ሄጄ ተሰድቤ ያለው እንትን ሄጄ ለጓደኞቼ ልል እችላለሁ፣ እንዳትደክሙ ዲዲዲዲ አርጉ ልል እችላለሁ።
እንደ ሚዲያ
ግን ቁጭ ብለህ ህይወት ብዙ ጊዜ ምናምን እያልክ ለኢትዮጵያ መከራ ማብራራት እኔ fair ነው ብዬ አላምነው። ለምን ከአንተ የተሻለ የመከራ ሀገር ነው። በጣም ከአንተ የተሻለ በጣም ብዙ መከራ ቲቪ ላይ ቲቪ ከፍተው የሚያዩ ሰዎች ያንን ህይወት አይተውታል።
ምናልባት ከዚህ አንጻር ይሆናል ሰዎች ሲያዩ የሆነ ቦታ ደርሷል ብለው ያሰቡት ሰው ይሄን አልፏል ይሄን አልፏል ሲባል አይ እኔም በቃ ነገ እዛ ጋር ደርሻለሁ ብሎ ከማሰብ አንጻር የመጣ አይነት ነገር አይመስልም?
ክፋት አለው እኮ አላልኩም፣ ግን አልወድም ብቻ አይደለም፣ ላይደርስ ነው ማለት።
አንተ አትወድም ነው።
ይኸውልህ አንድ ሰው የሆነ ቦታ ደርሶ አየኸው፣ ድሮስ ምን ሆኖ ይደርሳል? ምን ሆኖ ይደርሳል? አንድ ሰው መከራ አይቶ ነው ይደርሳል።
ላየው ሰውስ አሁን ተቀምጦ ለሚያየው ሰው እንደ ተስፋ ከሆነ ተብሎ ቢታሰብ
ቢናገርም ባይናገርም እያልኩህ ነው እኮ እኔ። እየሰማኝ ነው። ቢናገርም ባይናገርም አንድ ሰው ርቦት ያውቃል፣ ጠምቶት ያውቃል፣ ሰው ሰድቦት ያውቃል፣ ሰው ገላምጦት ያውቃል። ሀሳቤ ገብቷል።
ገባኝ።
ይሄንን ቁጭ ብለህ ፕሮግራም ይዘህ እኔ በእንትን ዓመቴ ተርቤ እያልክ narrate ማድረጉ የሚሉ ሰዎች ችግር አለ እያልኩ አይደለም፣ ግን እንደ ማህበረሰብ መከራ ከመከራ የሚለካካበት ሀገር አይደለም። እንዲሁም በጣም እናርቅቀው ካለን አንተ ቁጭ ብለህ ቸግሮኛል የምትለው ነገር ቲቪ ላይ ቲቪውን ከፍቶ ለሚያይ ሰው በጣም አንተ ጥሩ ቦታ ነህ።
እንደ ቅንጦት ሊታይ ይችላል።
እንዲሁም ጥሩ አልፈሃል። ኧረ ከዚህ የባሰ የሚኖር ስንት ሰው አለ እኮ። አበሻ እኮ የባሰ አታምጣ የሚል ማህበረሰብ ነው። ሀሳቤ ገብቷል። እና ግን ሰዎችን መርዳት ሰዎችን ማገዝ ሲሆን እቀበላለሁ። የሆነን ሰው ሄደ እንዲህ እንዲህ ነው ምናምን motive ለማድረግ ከሆነ አንተን ቢያዩ motive የሚሆኑ ሰዎች ጋር ነው ሄደ ማውራት ያለብህ እንጂ አገር እያየክ ሰው እያየክ እንዲህ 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 ብሎ መከራ ማለካካት ትንሽ መቆጠብ አለበት።
ሚዲያ ላይ ሲሆን
በጣም ከባድ ሀገር ነው።
በጣም አሪፍ። ሙዚቃ እንደምትወድ ነግረኛል።
አዎ።
አንድ ሙዚቃ ጋብዝልኝ ብለህ ለተመልካቾች ምን ትጋብዝልኛል?
አሁን አንድ ይባላል። እሺ።
በዚህ በአንተ ስሜት ውስጥ
ጌቴ አንለይ ኤልያስ መልካ የሰራውን ሙዚቃ መልክሽ አይበልጥሽም በጣም ነው የምወደው።
መልክሽ አይበልጥሽም። እሱን መጨረሻ ላይ ለተመልካቾች ይጋብዛለሁ።
እሺ።
በጣም አሪፍ አልበም፣ በጣም ብዙ ነገሩ በግጥም፣ በዜማ፣ በሙዚቃ ቅንብር አንጻር ኤልያስ እርቅቅ ያለበት አልበም ነው።
በጣም።
እኔም እንዳጋጣሚ እወደዋለሁ። ይህን ስሜት እንጋራለን።
እሺ።
በጣም አመሰግናለሁ። እንደው ለልጆቹ የተፈረመው ፊርማም ለእኔም ይደርሰኛል ብዬ አስባለሁ።
አይቀርም።
ሌላ እኔ ከዚህ በላይ ምንም ያን ያህል ጥያቄ የለኝም። ብዙ ነገሮቹ በጥያቄዎች መሀል የተመለሱ ነው የመጡት እና እንደው አንድ ያሻህን ግጥም በቃ እንደ መዝጊያ ያሻህን ግጥም ብለህ እኔ ፕሮግራሜን ዘጋለሁ። አንተ ያሻህን ግጥም ካልክ በኋላ እንድንሰነባበት ብዬ ነው።
እሺ። እሺ።
እንደው መጨረሻ ላይ ከዛ በኋላ ያው ፈርመህ ትሰጠኛለህ ማለት ነው እዚህ መጽሐፍ ላይ።
እሺ።
እኔ በዚህ ፕሮግራሙን ዘጋለሁ፣ አንተ ባሻ ግጥም ትቀጥላለህ ማለት ነው። ሰላም ኢትዮጵያ አበቃ። ሳናውቅ ተሳስተን አውቀን ተደፋፍረን ያጠፋነው ካለ ይቅር በሉን። ተዋዶ እንጂ ተጋድሎ የቆመ ሀገር የለምና ከጸብ ይልቅ ፍቅርን፣ ከጦርነት ይልቅ ሰላምን እንስበክ። ሰላም ያክርመን፣ በፍቅር ያኑረን፣ የሳምንት ሰው ይበለን። አሜን። ሰላም ኢትዮጵያ።
መልክሽ ከመልኮች ይልቃል፣ አቅጣጫ ነው እንጂ ውበት እንዳልሆነ አሳምሮ ያውቃል። የጠፋበትን ቦታ እንደሚጠቁም ካርታ ግራ ሲገባኝ አካሄዴ ሲፋለስብኝ መንገዴ መልክሽን አምጡ ስል ግልጽ ነው የእድሌ ምስል። ወደ ፍቅር መንገድ ወደ ናፍቆት መንገድ፣ ወደ ራስሽ መንገድ፣ ወደ ራሴ መውደድ መንገዴን መልክሽ መራኝ፣ መች እመለሳለሁ ሞት እንኳን ቢጠራኝ። አልቆጥርም እርምጃ በአንቺ የሄድኩትንም አላውቀውም እንጃ። መንገድን ፍለጋ የሚኳትን ከንቱ አላደረግሽኝም እቱ። ቆሜያለሁ ከአውደ ምሕረቱ፣ ደርሻለሁ ከሕይወት ሰገነት፣ ወደው የሄዱት መንገድ በምን ያንሳል ከገነት።
ኢትዮጵያ።